በጠቅላይ ሚኒስትር ጽህፈት ቤት አዘጋጅነት በየወሩና በየሩብ ዓመቱ እየተዘጋጀ የሚቀርበው አዲስ ወግ አንድ ጉዳይ መድረክ በዚህ ዙር የኑሮ ውድነት ሀገራዊና ዓለም አቀፋዊ መንስኤዎችና መፍትሄዎች ላይ በማተኮር የተለያዩ ባለድርሻ አካላት በተገኙበት ተካሂዷል። የውይይት የመነሻ ጽሑፍ ያቀረቡት በብሔራዊ ባንክ የማክሮ ኢኮኖሚ አማካሪው አቶ መለሰ ምናለ የዋጋ ጭማሪ ተፈጥሯዊ ቢሆንም በኢትዮጵያ በተዛነፈ መልኩ ከ15 እስከ 20% የሚደርስ ግሽበት ታይቷል ብለዋል።
ብዙዎቹ ያደጉ ሀገሮች እስከ ከ1 እስከ 3፣ በማደግ ላይ ያሉ ሀገሮች ደግሞ እስከ 5 ድረስ ጤናማ የሆነ የዋጋ ጭማሪ ነው ብለው እንደ ግብም ይቆጥራሉ። ከዚያ በታች የሆነ ዋጋ ጭማሪም ጥሩ አይደለም። ምክንያቱም አምራቹ አምርቶ ምርትን ለተጠቃሚው ለማቅረብ ትርፍ ማግኘት አለበት። ያን ትርፍ ለማግኘት ደግሞ የተወሰነ የዋጋ ጭማሪ ያስፈልጋል። የሰራተኛውንም ደሞዝ ለመጨመር በራሱ የተወሰነ የዋጋ ጭማሪ ያስፈልጋል ማለት ነው። ነገር ግን ይሄ ጭማሪ አንደኛ በጣም በፍጥነት ሲሆን፣ ከወር ወር የምናየው አይነት ጭማሪ ሲሆን፣ ሁለተኛ ደግሞ የተጠቃሚውን የመግዛት አቅም እየሸረሸረ ሲሄድ ይሄ ነው እንግዲህ የዋጋ ንረት ወይም ደግሞ የኑሮ ውድነት የምንለው ማለት ነው።
የፕላንና ልማት ሚኒስትር ሚኒስትር ዴኤታው ዶክተር ነመራ ገበየሁ በበኩላቸው ባለፉት ዓመታት በተለያዩ ዘርፎች የታዩት እድገቶች ከምርት ጋር አልተጣጣሙም ብለዋል።
የኢትዮጵያ የሕዝብ እድገት፣ የከተሜነት እድገት፣ ከዛ ጋር ደግሞ ተያይዞ የመጣው የፍላጎት መር የኢኮኖሚ እድገት ስርዓቶቻችን አጠቃላይ የሀገሪቷን የፍላጎት መጠን ከመጠን በላይ አሳድጓል። ምን ማለት ነው? ለመጠቀም የምንፈልገው ሸቀጦች ወይ ደግሞ የተለያዩ አገልግሎቶች ፍላጎቶቻችን እንደ ህብረተሰብ እንደ ሀገር በጣም አድጓል። በዛው ልክ ግን ሀገር ውስጥ የማምረት አቅማችን አላደገም።
ከኢትዮጵያ ህብረት ስራ ኮሚሽን ወይዘሮ ይርጋለም እንየው ደግሞ ከምርቱ እጥረት ባለፈ በግብይት ሂደቱ ያለው ህገወጥ ተግባር የችግሩ መንስኤ ሆኗል ይላሉ። የውይይቱ ተሳታፊዎችም በመንግስትና በህዝብ ዘንድ የተስተዋሉና ሊታረሙ የሚገባቸውን ጉዳዮች አንስተዋል።
ጸጥታ ከሌለ፣ ሰላም ከሌለ፣ መረጋጋት ከሌለ ኢኮኖሚው ጤነኛ ሊሆን አይችልም። እና የኢኮኖሚ issue ብቻ አድርገን አይደለም ማየት ያለብን። መፍትሄውም ከዚህ አንጻር ነው መታየት ያለበት።
ድጎማ የምናደርግበትን መንገድ ሁሉ ለምን በ community ው ህብረተሰቡ በሚያምነው community ውን ባሳተፈ መልኩ መግባት የሚለውንም አቅጣጫ ቢታይ ድጎማ የማይደርስበትም ሁኔታ እንዳይኖር ይህንንም መንገድ እንደ መፍትሄ ቢታሰብ እላለሁ።
ኢንዱስትሪ ፓርኮቻችን ደግሞ አልባሳት ላይ ነው ትኩረት ያደረገው። ለምንድን ነው አግሮ ኢንዱስትሪ ላይ እንደዚህ ምርት ላይ ለምን አያደርጉም? እንደ በደርግ ጊዜ እኮ የመንግስት እርሻ ሰፋፊ አለ። እንደዛ ለምን አይመረትም? ስንዴ ለምን ከውጭ ይመጣል? የበላ ሰው ነው እኮ ልብስ የሚለብሰው።
በውይይቱ በቀጣይ ሊተኮርባቸው የሚገቡ ጉዳዮችም በመፍትሄነት ቀርበዋል።
ከሀገር ውስጥ ባለው ምርት ለመግዛት ካልዋለ የውጭ ምርት import የማድረግ ፍላጎት በጣም ይጨምራል ማለት ነው። ያ ሲጨምር የዶላር ፍላጎት ይጨምራል። የዶላር ፍላጎት ጨመረ ወይም የብር አቅርቦት ጨመረ ማለት ደግሞ በሌላ መልኩ ምን ማለት ነው? የብር የመግዛት አቅም ወይም ደግሞ የውጭ ምንዛሬ ተመኑ በጣም እየጨመረ ይሄዳል ማለት ነው። ያ በሁሉም ከውጭ በምናስገባቸው እቃዎች ላይ ከፍተኛ የሆነ ዋጋ ጭማሪ ሊያመጣ ይችላል።
በዋናነት አምራቹን በቀጥታ ከተጠቃሚ ጋር ሊያስተሳስሩ የሚችሉ system ኦችን መፍጠር ነው። ከነዚህ system ኦች ውስጥ አንዱ እና የሌሎች ሀገራትን ተሞክሮ የሚያሳየው አምራቹ በቀጥታ ምርቱን ለተጠቃሚ ማድረስ የሚችልባቸው ትላልቅ ከተሞች ላይ የገበያ ማዕከላት ያስፈልጋሉ።
ከውጭ የምናስገባቸውን የኢንዱስትሪ ምርቶች በአገር ውስጥ ምርት መተካት ለድሃው ህብረተሰብ፣ ለሸማቾች ትልቅ ሚና ስለሚኖረው እዛ ላይ መንግስት ትልቅ ስራ እየሰራ ነው ያለ።